ሰላም ሰላም፣ እንዴት አላችሁ? እስኪ ዛሬ የኔን የ YouTube thumbnail አሰራር ላሳያችሁ። ያው በቅድሚያ ፎቶ ማዘጋጀት ይኖርብናል፣ የራሳችንን ፎቶ የምናስገባ ከሆነ ማለት ነው። Chrome ላይ እንገባለን። ከዛም Canva፣ ከዚህ በፊት ስለ Canva ቪዲዮ ሰርቻለሁ፣ ገብታችሁት በጣም አሪፍ website ነው። Canva ጋር ከገባን በኋላ እዚች ጋር እንደምታዩት እንደዚች እያሳለፍን እዚች ጋር YouTube thumbnail የምትለዋን እንጫናታለን። ከዛም እንደዚህ ሆኖ ይመጣልናል። እንደምታዩት በጣም ብዙ አማራጮች አሉ፣ ግን ልንሰራው ያሰብንበት content እሱን እንጽፍና ልንሰራው ባሰብንበት እንዲያመጣልን እናደርግ። እኔ ለምሳሌ ለ YouTube tutorial ስለሆነ YouTube ብዬ ነው የምጽፍለት ማለት ነው። YouTube thumbnail ብዬ ነው እኔ የምጽፈው። እናንተ ልትሰሩ ላሰባችሁበትን content እንደዛ ትጽፋላችሁ ማለት ነው። እዚህ ውስጥ በጣም ብዙ ምርጫ ነው ያለው። ከዚህ ውስጥ ምን የወደድነውን እንመርጣለን። የ crown ምልክት ያለባቸው ክፍያ ስለሚጠይቁ የሌለው ነፃ ነፃ የሆነውን ነው የምንጠቀመው። እሺ ለምሳሌ እኔ ይህቺን መርጫለሁ። እንደዚህ ሆኖ ከመጣልን በኋላ እዚች ጋር ያለችዋን picture እንጫናትና delete እናደርገዋለን። ምክንያቱም የራሳችንን ስለሆነ ማስገባት የፈለግነው ፎቶን ያስቀድሜ ስላዘጋጀው። እዚህ ጋር ማንፈልገውን ጽሁፍ መደለት እንችላለን፣ ማስወጣት እንዲስተካከልልን የምንፈልገውን ደግሞ እናስተካክላለን። በጣም በቀላሉ እንድንሰራ የሚረዳን ነው። ከዚህ በፊት PixelLab ን ተጠቅመን YouTube thumbnail እንዴት እንደምንሰራ ቪዲዮ ሰርቼ ነበረ፣ እዩት እሱንም። ነገር ግን እኔ በብዛት የምጠቀመው ይሄኛውን ነው፣ ሁሌም ማለት ይቻላል። ይሄኛው በጣም ቀላልና የሚያምር ስለሆነ ይሄኛውን ነው የምጠቀመው። ነገር ግን PixelLab ላይ መስራት የምትፈልጉ ካላችሁ ከታች ቪዲዮ አለ። በቃ እዚህ ጋር ማንፈልጋቸውን ጽሁፎች delete ማድረግ ነው። የምንፈልገውን ደግሞ ጎልቶ እንዲታይ የምንፈልገውን ጎልቶ እንዲታይ ማድረግ፣ መጨመር የምንፈልገውም ካለ shape ኦችን ምናምን ለምሳሌ መጨመር ከፈለጋችሁ እናም ተጨማሪ element ኦችን መጨመር ከፈለጋችሁም እዚህ ጋር element ብላችሁ ትመጡና እዚህ ጋር search button ኑ ላይ የምትፈልጉትን ጽፋችሁ search ማድረግ ትችላላችሁ በጣም በቀላሉ። እሺ እኔ አሁን እቺን ጽሁፏን edit አደርጋታለሁ። የተጻፈውን አጠፋና የራሴን ጽፋለሁ ማለት ነው። እዚህ ጋር መጥቼ edit አደርገዋለሁ። እንደዚህ አድርገን edit እናደርገዋለን። ቀጣዩም ላይ እንደዛ። ከዛ ጽሁፉን ማስተለቅ ከፈለግን እዚች ጋር ያለችዋን ክቧን የምትታያችሁን እንደዚህ እንጫናትና እንደዚህ እያደረግን እንጎትተዋለን። እዚህ ጋር ጫን እንላትና እቺን እንደዚህ ስንጎትተው በዚህ ጋም ደግሞ ጫን ብለን እንደዚህ እያደረግን ጽሁፉን ማስተለቅም ማሳነስም እንችላለን። ይሄንን በመጫን ብቻ ማለት ነው። እንደዚህ እያደረግን በአንድ ደቂቃ ውስጥ በጣም የሚያምር thumbnail ነው የሚያሰራን። ተጨማሪ ጽሁፍ መጨመር ከፈለጋችሁ ደግሞ እዚህ ጋር text የምትለዋን ትነኩና add heading የምትለዋን ስታደርጉ እንደዚህ ሆኖ ይመጣላችኋል። ከዛ ልትጨምሩ ያሰባችሁትን ጽሁፍ መጨመር ትችላላችሁ። እኔ ምንም ስለማልጨምር እደልተዋለሁ። እሱንም delete አደርገዋለሁ። ከዛ ይሄንን share ነው የምንለው። ከዛም download እንለዋለን። እዚህ ጋር download የምትለዋን መልሰን እንጫናታለን። Download አድርጎልናል ማለት ነው። ከዚህ በመቀጠል ያዘጋጀነውን ፎቶ ነው የምናስገባው። የራሳችንን ፎቶ ደግሞ ካላዘጋጀን እዚሁ Canva ላይ የምናገኛቸውን picture ኦች መጠቀም እንችላለን። አለማስገባትም እንችላለን። ከዛ ወደ CapCut ነው የምንሄደው። እሺ፣ CapCut ላይ እንመጣና የ plus ምልክቷን ተጭነን ፎቶ የሚለው ጋር እንገባለን። ከዛም እንደዚህ ይመጣልናል። Add እንለዋለን። ከፈለግን ደግሞ የምንሰራው ቪዲዮ ላይም አስገብተን edit ማድረግ እንችላለን። እሺ፣ CapCut ላይ የመጣሁት picture ለማስገባት ስለሆነ overlay አደርጋለሁ። ከዛም add overlay፣ ከዛም ያዘጋጀነውን ፎቶ እናስገባለን። ለምሳሌ እቺን ወስጃለሁ ለማሳየት ነው። እዚህ ጋር መጣትና እንደዚህ ቁጭ ትላለች። ከዛም ሪሙቭ ቢጂ እናደርጋለን። ባክግራውንዱን ሪሙቭ እናደርጋለን። እዚህ ጋር ሪሙቭ ቢጂ የምትለዋን ስንጫናት እንደዚህ ይመጣልናል። ከዛም አውቶ ሪሙቭ እናደርገዋለን። እንደዚህ ስናደርገው ባዶ ይሆናል ማለት ነው። እንደዚህ ከዛም size ኡን እናስተካክለዋለን። ጎላ እንዲል ከፈለግን በእጃችን ይዘን ጎላ እንዲል እናደርገዋለን። እንዳይጎላ ከፈለግን ደግሞ minimize አድርገን እንደዚህ እያደረግን እናስቀምጠዋለን። እንደዚህ ካስቀመጥን በኋላ የምንፈልገው text ማስገባት የምንፈልገው text ካለ እዚህ ጋር ማስገባት እንችላለን። እዚህ ጋር text template የምትለዋ ጋር እንመጣለን። ከዛም social media የምትለዋ ጋር እንመጣለን። እዚህ ጋር subscribe now የምትለዋን እናስገባለታለን። እዛው Canva ላይም ማስገባት እንችላለን። ከዛ የ right ምልክቷን ተጭነን እንደዚህ ይሄ ቪዲዮ ስለሆነ ቪዲዮ ደግሞ ለ thumbnail ስለማይሆን ምንድነው የምናደርገው? ይሄንን screenshot እናደርገዋለን። ከዛም በቀጥታ ጋላሪያችን ላይ እንሄድና እንቆርጠዋለን ማለት ነው። ይኸው እዚህ ጋላሪው ላይ መጥተናል። Crop አድርገን እናወጣዋለን። Thumbnail ኗ ብቻ ስለሆነ ማስገባት ያለብን እንደዚህ እናደርገዋለን። ከዛም save እንለዋለን። እኔ እንደዚህ አድርጌ ነው ቀለል አድርጌ የምሰራው። በጣም ቀላል ነው፣ ግን ደግሞ በጣም ነው የሚያምረው። እና ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።